ሰላም፣ እንኳን ወደ አይሲቲ ዮሐንስ የ YouTube channel በሰላም መጣችሁ። ይሄ የ advanced market structure series ክፍል 5 ቪዲዮአችን ነው። በዚህ ክፍልም institutional order flow በሚል ርዕስ እንወያያለን። ያው ባለፉት ክፍሎች አራት የተለያዩ ቪዲዮዎችን አይተን ነበረ። በነዛ ቪዲዮዎችም ጥሩ የሆነ ነገር አግኝታችኋል ብዬ አስባለሁ። የመጀመሪያው ላይ ስለ market structure basic የሆነ ነገር ነበር ስናወራ የነበረው። በሌሎቹ ላይ ግን በደንብ advanced የሆኑ ነገሮች ላይ focus አድርገን ስናወራ ነበረ። ብዙዎቻችሁም ጥሩ ነገር እንዳገኛችሁበትና ብዙ trading ላይ የነበራችሁን ችግር solve ሊያደርግ የሚችል አይነት እውቀት እንዳገኛችሁ ነግራችሁኛል። ለሁላችሁም አስተያየት በጣም አመሰግናለሁ። በዛሬ ቪዲዮአችን ደግሞ institutional order flow በሚል ርዕስ ሰፋ ያለ እይታ ይዘን ለማውራት እንሞክራለን። የዛሬው ብዙም ውስብስብ ይሆናል ብዬ አላስብም። Just simple የሆነ ሀሳብ ነው ለማየት የምንሞክረው። Institutional order flow ምንድን ነው ከሚለው ጀምሮ ያው chart እያየን ለማውራት እንሞክራለን ማለት ነው። በዛሬው ውይይታችን የምንጠቀመው chart የ DXY ን chart ነው። ከ 3 months ጀምሮ ያለውን ነገር አብረን ለማየት እንሞክራለን። በቅድሚያ institutional order flow ምንድን ነው የሚለውን ለማውራት እንሞክር። Institutional order flow ማለት ከስሙ ለመረዳት እንደምንሞክረው institution ኖች order ኣቸውን ይዘውበት የሚሄዱበት መንገድ ወይም flow የሚያደርጉበት መንገድ እንደማለት ነው። ስለዚህ institutional order flow ብለን የምናየው ሀሳብ እኛም institution ኖች እንዴት order ኣቸውን flow እያደረጉ ነው የሚለውን ነገር መረዳት እንድንችል ያደርገናል። Institutional order flow analysis ስንሰራ mostly ከቻለን ከ yearly ም ብንጀምር እንችላለን። ከከፍተኛ time frame ኦች ነው ብንጀምር የተሻለ የሚሆነው፣ because flow ውን በደንብ ለመረዳት ከላይ ጀምሮ መምጣቱ በጣም አስፈላጊ ነው። አንዳንዴ ከላይ ጀምረን መምጣታችን በደንብ flow ውን እየተረዳን እንድንመጣ ያደርገናል። ስለዚህ institutional order flow ማለት የተለያዩ time frame ኦችን ተጠቅመን institution ኖች order ኣቸውን እንዴት ይዘውት እየሄዱ ነው የሚለውን ነገር ለመረዳት የምንሞክርበት መንገድ ነው። በዛ way market ኡን በደንብ ማንበብ፣ market ኡን በደንብ መረዳት እንችላለን ማለት ነው። ለዛሬ የምንጠቀመው እንደነገርኳችሁ የ DXY ን chart ነው። ለጊዜው ከ 3 months እንጀምርና ያለውን ነገር በደንብ ሰፋ አድርገን ለማውራት እንሞክራለን። ያው ከዚህ በላይ መሄድ ትችላላችሁ ብያችኋለሁ፣ ግን ለእኔ frame ከ 3 months ጀምሮ ማግኘት ስለምችል እዚህ ጋር ከዛ ጀምሮ ለማየት እንሞክራለን ማለት ነው። Mostly institutional order flow analysis ስንሰራ ዋናው ሀሳባችን base የሚያደርገው higher time frame ላይ ያሉ order block ኦች ላይ ነው። ስለዚህ እነሱን order block ኦች ላይ እና የተለያዩ ሀሳቦች ላይ መሰረት አድርገን የዛሬውን ቪዲዮአችንን በደንብ አስተማሪ አድርገን ለማየት እንሞክራለን። ስለዚህ በቅድሚያ ሁሌ የምናደርገው ስራ ማንኛውም time frame ላይ ስንሆን dealing range ኣችንን መረዳት ነው። ስለዚህ እዚህ ጋር ላለው chart dealing range ኣችን አንደኛው እላይ ያለው ይሄኛው ነው። ሁለተኛው ደግሞ ከስር ያለው dealing range low ኣችን ይሄ ነው። ምክንያቱም እዚህ ጋር እንደምታዩት low ተወስዷል። በዚህ በኩል ደግሞ ሌላ high አለ። ስለዚህ high ና low የወሰደው ይሄ dealing range ኣችን ነው። ስለዚህ እዚህ dealing range ላይ መሰረት አድርገን price action ኣችንን ለማየት እንሞክራለን። ከዚህ በመቀጠል የዚህን dealing range equilibrium ለማውጣት እንሞክራለን። Step by step ሁሉንም ነገር ለማየት ብንሞክር የተሻለ ነው ብዬ ነው እንደዚህ እያደረኩ ያለሁት። So እንደዚህ ካደረገን በኋላ እንደምታዩት equilibrium ኣችንን እናገኛለን። ይሄን equilibrium ካገኘን በኋላ ከዚህ በፊት በተማርነው concept መሰረት quarter ኦቹን ደግሞ እናወጣለን። ሁለት quarter ኦች አሉን። እነዛን quarter ኦች ስናወጣ just dealing range ኡን ለአራት ይከፍሉልናል ማለት ነው። እዚህ ጋር የምታዩት first quarter ነው። እዚህ ጋር የምታዩት ደግሞ third quarter ነው። መሀል ላይ ሁለተኛው quarter አለ ማለት ነው። ይሄ equilibrium ብለን ያስቀመጥነው ማለት ነው። ስለዚህ በዚህ አይነት ሁኔታ ከከፈልን በኋላ አሁን እይታችንን more ከ first quarter ጀምሮ ለማድረግ እንሞክራለን ማለት ነው። እይታችንን ከ first quarter ለማድረግ ስንሞክር የመጀመሪያው የወሰድኩት analysis ምንድን ነው? ይሄንን first quarter ንም ለሁለት መክፈል ነው። ያ ማለት ምን ማለት ነው? ከዚህ በፊት አይተናል ሁሉም quarter ኦች የየራሳቸው የሆነ እንቅስቃሴ ሊኖራቸው እንደሚችል። ስለዚህ እያንዳንዱ quarter የመጀመሪያውም የመጨረሻውም መሀል ላይ ያሉት quarter ኦች ቢሆኑ እራሳቸው premium እና discount ሊወጣላቸው ይችላል። ያ ማለት first quarter እንደምታዩት እኩል ለሁለት ስከፍለው በላይ በኩል premium አለው፣ በስር በኩል discount አለው። ይሄኛውም በተመሳሳይ መልኩ እንደዛው ይከፈላል። ይሄኛውም በተመሳሳይ መልኩ እንደዛ መከፈል ይችላል። እዚህ ጋርም ያለው በተመሳሳይ መልኩ እንደዚሁ መከፈል ይችላል። ስለዚህ እላይ ያለው ላይ እንደምታዩት ለሁለት ስከፍለው price ኡ እንደምታዩት ቀጥታ መጥቶ የነካው ምኑን ነው? First quarter ላይ ያለችውን equilibrium ወይም የ first quarter ሯን 50% ይነካት። እዚህ ጋርም premium እና discount ይኖራል ብያችኋለሁ። Price ኡ move ሲያደርግም first quarter ላይ move አረገ፣ ሰከንድ ላይም፣ third ላይም፣ fourth ላይ move አረገ። እነሱ ላይ በራሱ premium እና discount ስለሚኖር እዛ ላይ መሰረት አድርጎ ይንቀሳቀሳል። ባለፈው በአራት ብቻ ነበር የከፈልነው። አሁን ደግሞ more አራቱንም በሁለት በሁለት እየከፋፈልን ስምንት እናደርገዋለን ማለት ነው።
ስለዚህ እዚህ ጋር እንደምታዩት የ first quarter ኡን 50% እንደምታዩት ነካ። Mostly focus ኣችን የሚሆነው እዚህ አካባቢ ያለው price action ላይ ነው፣ ግን ያው ያለፉትንም የተወሰነ ለማውራት እንሞክራለን። ስለዚህ ይሄንን ካረገ በኋላ እንደምታዩት መውረድ ጀመረ። ከዚህ በተጨማሪ አሁን ያነሳውላችሁን ሀሳብ በደንብ ለማየት third quarter ን ለመክፈል እንሞክር። Third quarter ን ስንከፍለው ከዚህ ጀምሮ ያለውን እንቅስቃሴ ለማየት እንሞክር። Price ኡ ወደ ታች ወረደ፣ dealing range low ን ፈጠረ። ከዚህ በኋላ ይሄ third quarter አለን፣ ወደ ላይ ወጣ። የዚህን third quarter 50% ኡን ነካው እንደምታዩት፣ ወይም የዚህን third quarter equilibrium ነካው። Then ወደ ታች ወረደ፣ ድጋሚ deep discount ላይ ገባ፣ ድጋሚ ወደ ላይ ወጣ፣ normal discount ውስጥ ገባ፣ ወረደ፣ ድጋሚ liquidity ወሰደ። Then የተወሰነ consolidate ሲያደርግ ቆየና ከ consolidation በኋላ የምንጠብቀው ምንድን ነው? Expansion ነው። እንደምታዩት expand አደረገ ወደ ላይ። ወደ ላይ expand ካደረገ በኋላም ምን ማድረግ ቀጠለ? Consolidate ማድረግ ቀጠለ። የት ነው consolidate ያደረገው? በደንብ እዩት። ብዙ እዚህ ጋር የተፈጠረው consolidation የተፈጠረው የት ነው? Equilibrium ላይ ነው። Equilibrium fair price ነው። በብዛት price equilibrium ላይ consolidate ሲያደርግ ልታዩ ትችላላችሁ። ከ equilibrium ተነስቶ ደግሞ consolidate ካደረገ በኋላ expand ሲያደርግ ልታዩ ትችላላችሁ። ስለዚህ mostly price equilibrium ላይ consolidate ሊያደርግ እንደሚችል መረዳት አለባችሁ። ይሄ የሚሆነው ግን ከ expansion የሚመጣ ከሆነ ወይም dealing range ላይ ያገኘነው equilibrium ሲሆን ነው እንጂ consolidation ላይ ያለ equilibrium ሲሆን most likely price ኡ expand ለማድረግ ነው የሚጠቀምበት። ይሄ ግን የ dealing range ኡ equilibrium ነው። ስለዚህ እዛ equilibrium ላይ እንደምታዩት most እንቅስቃሴው ተፈጠረ ማለት ነው። በብዛት consolidate ያደረገው እዚህ ላይ ነው። ለምን? ይሄ fair price ነው። እዛ fair price ላይ በተደጋጋሚ position accumulate ሲያደርጉ ቆዩ። በዛ accumulation መሰረት እንደምታዩት ወደ ላይ መውጣት ቻሉ። Then የት ገቡ? እዚህ ጋር የምታዩት deep premium ውስጥ። Deep premium ውስጥ ከገቡ በኋላ ምን አገኘ? Price ኡ እንደምታዩት bearish order block አገኘ። እነዚህ ሁለቱ candle ኦች bearish order block ኦች ናቸው። ምክንያቱም consecutive candle ኦች ናቸው። ሁለት consecutive up close candle ኦች ወይም ሁለት consecutive bullish candle ኦች ምንድን ናቸው? Bearish order block ኦች ናቸው። ሁለት ብቻ ሳይሆን ከዛ በላይም ከሆኑ consecutive እስከሆኑ ድረስ order block መሆን ይችላሉ። ስለዚህ እዚህ ጋር እንደምታዩት price ኡ deep premium ውስጥ ከገባ በኋላ ይህንን order block ነካ። ከዛ በተጨማሪ የ deep premium ሟን 50% ነክቷል። ከዛ መውረድ ቀጠለ። ወደዚህም consolidation እንመለስ። ወደዚህ consolidation ስንመለስ price ኡ ወደ ታች ወረደ። እዚህ ጋር እንደምታዩት fair value gap አለ። የ fair value gap ኡን 50% እንደምታዩት ነካ። ይሄ አረንጓዴዋ መስመር የ fair value gap ኡ 50% ናት። ያችን 50% የነካው የት ነው? Third quadrant ውስጥ ገብቶ፣ እዚህ quadrant ውስጥ ገብቶ ምን አለ? ይሄ 50% አለ። ከ50% በታች ወርዶ ነው። ያ ማለት የ third quadrant discount ውስጥ ገብቶ ማለት ነው። 50% ኡን ነካ። Then ድጋሚ ወደ ላይ ወጣ። ድጋሚ ወርዶ እንደምታዩት የ third quadrant ን 50% exactly ነክቶ expand ማድረግ ጀመረ። So ይሄ expansion የተፈጠረው ከየት ነው? ከ equilibrium። ከዛ ድጋሚ ወደ ላይ ወጣ። እዚህ ጋር ሌላ equilibrium አገኘ የ deep premium ኡን። ከዛ equilibrium ድጋሚ expand አደረገ። ስለዚህ በዚህ አይነት መልኩ move እያደረገ ነበረ። ይሄ I think 2022 አካባቢ የተፈጠረ high ነው። 3 months ስለሆነ ያው ዓመተ ምሕረቶቹ እዚህ ከስር አሉ እንደምታዩቸው፣ የረጅም ጊዜ chart ነው። ስለዚህ ይሄንን አግኝተናል። Bearish ይሆናል የሚለው idea አለን። እስከ ድረስ bearish ይሆናል የሚለውን ለማየት ስንሞክር በደንብ ይሄ consolidation አንደኛ መልስ ይሰጠናል። ሁለተኛ ደግሞ ያሰመርነው quadrant ኦች መልስ ይሰጡናል። ከ deep premium የተነሳው most likely ሊጓዝ የሚችለው ወደ discount ነው። እዚህ ላይ መቆየት እድሉ በጣም less ነው የሚሆነው። Expand እያደረገ ወደ ታች ይወርዳል ብዬ እጠብቃለሁ። ምናልባት deep discount ውስጥ ላይገባ ይችላል። ምክንያቱም ይሄ long term ውሳኔዎችን መሰረት አድርጎ ሊፈጠር የሚችል እንቅስቃሴ ስለሚኖረው ማለት ነው። ምክንያቱም እዚህ ጋር ለመድረስ maybe እስከ 2030 ላይበቃው ይችላል። ስለዚህ በአንዴ እዚህ ይደርሳል ብሎ ለመወሰን ስለሚያስቸግር አሁን ባለው current ሁኔታ ግን at least ወደ ታች ሊወርድ እንደሚችል anticipate አደርጋለሁ። እዚህ ጋር order block ካለ ተጨማሪ ሀሳቦች ደግሞ ወደ ታች ስንወርድም ምናያቸው ይኖራሉ። ስለዚህ እዚህ ላይ መሰረት አድርጎ price ኡ ምናልባት ወደ ታች የመውረድ ሁኔታ ይኖረዋል ብዬ እጠብቃለሁ። ስለዚህ እዚህ ጋር ያገኘሁት ሀሳብ፣ 3 months ላይ ያየሁት ሀሳብ የመጀመሪያ flow ዬን እንድገነባ ያደርገኛል ማለት ነው። Price ኡ ወዴት ሊሄድ እንደሚችል በትክክል ማየት እንድችል ይረዳኛል። ወደ ላይ እንደማይወጣ በደንብ እርግጠኛ መሆንበት መንገድ አግኝቻለሁ አሁን። ስለዚህ ለተወሰነ ጊዜ ወደ ስር እየቀጠለ ይሄዳል። ይህንን ሀሳብ በደንብ confirm ለማድረግ ደግሞ more ወደ lower time frame ገባለሁ። ያ ማለት የ 3 months lower ኡ 1 month ነው። Mostly እኔ ወደ 1 month ነው የሚሄደው። 1 month ላይ ሲሄድ ደግሞ ያው እዚህ ጋር ያለውን chart ማየት እችላለሁ። Price ኡ እዚህ ጋር እንደምታዩት መጀመሪያ ያረኩለት ነገር ምንድነው? Dealing range ኡን ያወጣሁለት። Dealing range ኡ high አለው፣ dealing range ኡ low አለው። እዚህ ጋር 3 months ላይ ያሳያችሁን order block ነክቷል። ያ order block consecutive የነበሩት order block ኦች ናቸው። ከዛ በተጨማሪ የ deep premium ን 50% ነክቷል። Expand አረገ። Expand ካረገ በኋላ 2023 ምን እያረገ ቆየ? Consolidate እያረገ ቆየ። I think ከዚህ ጀምሮ እስከዚህ ድረስ 2023 ነው። Mostly consolidation ነበረ። ስለዚህ የ2022 high ላይ እና የ2023 low ላይ ተጠቅሜ dealing range ኤን ማውጣት ቻልኩኝ። እዚህ ጋር ሌላ liquidity ተወስዷል። እዚህ ከላይ ደግሞ price ኡ more expand ስላረገ high ኡን ከዚህ ጀምሬ መውሰድ እችላለሁ። ስለዚህ dealing range high እዚህ ጋር አለኝ፣ dealing range low እዚህ ጋር አለኝ፣ equilibrium ኤ እዚህ ጋር አለ። So ይህንን dealing range low ከፈጠረ በኋላ 2024 እስከሚገባ ድረስ price ኡ ወደ ላይ ወጥቶ ምን አረገ? ከ equilibrium በላይ ወጣ፣ Premium ውስጥ ገባ። Then ከ premium ቀጥታ መውረድ ቻለ። እዚህ ጋር የምታዩት long wick አለች። የዛችን long wick 50% ነካ። የዛችን long wick 50% ከነካ በኋላ ድጋሚ ተመለሰ። እዚህ ጋር ወደ ላይ ወጥቶ equilibrium ን ሲነካ ምን አድርጓል? Fair value gap ነበረ። ያንን fair value gap እንደምታዩት rebalance አድርጎታል። ስለዚህ rebalance ካደረገ በኋላ ድጋሚ ወረደ። 50% እዚህ ጋር ነበረ የ long wick ኡ። ስለዚህ ያንን 50% ተጠቅሞ ወደ ላይ ወጣ። በደንብ check አድርጉት። ግቡና፣ አላሰመርኩትም እኔ፣ ግቡና እናንተ check አድርጉት። የዚህ long wick 50% ወይም consequence encroachment ኡ ከተነካ በኋላ price ኡ ወደ ላይ ወጥቶ እዚህ ጋር የምታዩት bearish order block አለ። ያንን bearish order block ነክቶ ድጋሚ እየወረደ ነው ማለት ነው። ስለዚህ በዚህ አይነት መልኩ dealing range ን አውጥቼ price ኡ premium ውስጥ ገብቶ እየወረደ እንደሆነ ማየት ችያለሁ። ስለዚህ አሁን ወዴት ይሄዳል? At least ወደዚህ equilibrium ይሄዳል። ከዚህ በታች ይወርዳል ብዬ እጠብቃለሁ። DXY ላይ የሰራሁት analysis almost ለብዙ pair ኦች ይጠቅመኛል። እዚህ ጋር DXY ላይ የምናየው ሀሳብ የዶላር ጠቋሚ ማለት ነው። የዶላር ጠቋሚ ማለት የዶላርን እንቅስቃሴ በብዛት የሚያሳይ ነው። ብዙዎቻችን ደግሞ trade የምናደርጋቸው pair ኦች EURUSD በሉት፣ GBPUSD በሉት፣ gold ን በሉት፣ ናስዳክን በሉት፣ S&P ን በሉት፣ ዶላር ሲጨምር የነዚህ እቃዎች ምንዛሬ ይቀንሳል። ዶላር ደግሞ ሲቀንስ የነዚህ pair ኦች ወይም የነዚህ asset ኦች ዋጋ ይጨምራል። ዶላር በ quote በኩል ከሆነ ማለት ነው። ስለዚህ ይህንን ሀሳብ እናውቃለን። ስለዚህ የዶላርን እንቅስቃሴ አወቅን ማለት ብዙ መልሶችን መመለስ ቻልን ማለት ነው። ስለዚህ ይሄ bearish ከነበረ፣ bearish ለረጅም ጊዜ ከነበረ ወይም ከዚህ በኋላ bearish የሚሆን ከሆነ ሌሎቹ pair ኦች ዶላርን በ quote በኩል ያስቀመጡ pair ኦች በሙሉ bullish የመሆን chance አላቸው ማለት ነው። Perfect ከዚህ ጋር ተመሳሳይ movement ይፈጥራሉ ማለት አይደለም። EURUSD maybe ሊፈጥር ይችላል። ሌሎቹ ግን በጣም ተመሳሳይ የሆነ movement ላይፈጥሩ ይችላሉ። ግን ከዚህ በተቃራኒ አቅጣጫ move ሲያደርጉ ታያላችሁ። ዶላር በ quote በኩል የተቀመጠባቸው like EURUSD፣ GBPUSD፣ gold፣ ናስዳክ፣ S&P 500 የመሳሰሉት ማለት ነው። ዶላር በ base በኩል የተቀመጠባቸው ደግሞ USD CAD፣ USD JPY የመሳሰሉት ደግሞ ከ DXY ጋር ወይም ከ dollar index ጋር ከዚህ ጋር ማለት ነው በተመሳሳይ አቅጣጫ ሲሄዱ ልታዩ ትችላላችሁ ማለት ነው። ምክንያቱም ዶላር እየቀነሰ ነው። ዶላር በ base በኩል ስለሆነ ዋናው እንቅስቃሴው move የሚያደርገው ወይም ደግሞ የሚመሰለው ከዶላር ጋር ነው ማለት ነው። ስለዚህ አሁን ወደ ታች የመውረድ chance እንዳለው እጠብቃለሁ። ይህንን ካየን እዚህ monthly ላይ ባለው more አሁንም ደግሞ ወደ ታች ለመውረድ እንሞክርና የቀሩትን ነገሮች ለማየት እንሞክራለን። አሁን ደግሞ weekly chart ላይ ነው የወረድኩት። Mostly የማደርገው ነገር ከ yearly ጀምራለሁ። 6 months፣ 3 months፣ monthly፣ weekly፣ then daily ብዬ daily ላይ ነው institutional order flow የሚጨርሰው። አንዳንዴም ወረድ ብዬ ያለውን ነገር ለማየት የምሞክርበት ጊዜ አለ። ስለዚህ በዚህ አይነት መልኩ ነው ነገሮችን ለማየት የምሞክረው። ግን ሁሉንም time frame ስትሰሩ ሁሉም ላይ የሆነ መረጃ ማግኘት አለባችሁ ማለት አይደለም። ራሳችሁን ለዛ force እንዳታረጉት። Higher time frame ላይ ሲሆን market ኡ የሰጣችሁን ብቻ ነው ተቀብላችሁ ለማለፍ የምትሞክሩት እንጂ ይሄን ይፍጠርልኝ ብዬ የምጠብቀው ምንም አይነት ነገር የለም።
ስለዚህ እዚህ ጋር ያለው ሀሳብ ካለኝ አሁን ቀጥታ ወደ weekly ወርጄ ደግሞ የሰጠኝን ነገር ለማየት ሞክራለሁ። እንዲህ እንዲህ እያረኩኝ daily ላይም 4 hour ም ከወረድኩኝ 4 hour ላይም እየወረድን ለማየት እንሞክራለን። ግን እዚህ ላይ most focus ኣችን እስከ daily ባለው ነው። እዚህ ጋርስ ምን አረገ ወደሚለው ስንገባ እዚህ ጋርም በተመሳሳይ መልኩ በቅድሚያ dealing range ነው ያወጣሁት። Dealing range low አለኝ እዚህ ጋር፣ እዚህ ጋር ደግሞ dealing range high አለኝ፣ መሀል ላይ equilibrium አለኝ። ይህን dealing range ማውጣት የቻልኩት እዚህ ጋር relative equal low ዎች sell side liquidity ተወስዷል። እዚህ ጋር ደግሞ buy side liquidity ወስዶ fair value gap ኡን እንደምታዩት የተወሰነ rebalance አድርጎታል። ከዛ በኋላ እንደምታዩት ወደ ታች ወረደ። ወደ ታች ወዴት ነው የወረደው? ይኸው quadrant ኦቹን እናወጣለን በ quarter ከፍለን። እዚህ ጋር የምታዩት deep discount አለ። ወደዛ deep discount ነው የወረደው። ወደዛ deep discount ብቻ አይደለም የወረደው፣ እዚህ ጋር የ monthly 50% አለ፣ እናየዋለን። እሱ ወደ ላይ ወጣ። እዚህ ጋር የምታዩት deep premium አለ። ወደ deep premium ገባ። ከ deep premium move ማድረግ ጀመረ ማለት ነው ወደታች። ስለዚህ በዚህ አይነት መልኩ ነው move ሲያደርግ የነበረው። አሁንም ደግሞ ቅድም 3 months ላይ እንዳደረግነው የእያንዳንዱን quadrant 50 50% እንከፍልና ይህንን ለስምንት እንከፍለዋለን ማለት ነው። ስለዚህ just ልክ በዚህ መልኩ እንደምታዩት ከፍየዋለሁ። የመጀመሪያው deep premium ላይ ስገባ price ኡ ምን አረገ? ወደ ላይ ወጣ። እንደምታዩት almost 50% አካባቢ ነበር የቆየው የ deep premium ኡ 50%፣ then ወደ ታች ወረደ። እዚህ ጋር እንደምታዩት የ normal premium ኡ discount ውስጥ ገብቶ ድጋሚ እዚህ premium ውስጥ ገባ፣ deep premium ውስጥ፣ then expand አደረገ ወደ ታች። ወደዚህ እንመለስ። Price ኡ ወደ ታች ወርዶ almost የ deep discount ኡ 50% ጋር ደርሶ ወደ ላይ ወጣ። Then እንደምታዩት normal premium ውስጥ ገባ። ከ normal premium ወደ normal discount 50% መጣ። Then ወደ ላይ ወጣ። የ normal premium 50% ላይ በብዛት consolidate ሲያደርግ ቆይቶ እንደምታዩት ወደ ላይ ወጣ። ድጋሚ consolidate አደረገ፣ ወደ ላይ ወጣ፣ መውረድ ጀመረ ማለት ነው። Then የአሁኑን low ውን የፈጠረው፣ ባለፈው ሳምንት የተፈጠረው low የፈጠረው ምኑ ጋር ነው? እዚህ ጋር እንደምታዩት 50% ኡ ላይ ነው። ስለዚህ በዚህ አይነት መልኩ ነው move ሲያደርግ የነበረው። አሁን እነዚህን ላጥፋቸውና most focus ኣችን ደግሞ ያለው institutional order flow ላይ ይሁን። ስለዚህ just እነዚህ ሙሉ ላጥፋቸውና institutional order flow ዎቹ ላይ ትኩረት አድርጌ በቅድሚያ በ bullish በኩል ያለውን ነገር ለማውራት እንሞክራለን። እዚህ አካባቢ ያለውን price ኡ መጀመሪያ ወደ ታች እየወረደ እያለ ምን አድርጓል? ይሄ fair value gap አለ። ያችን fair value gap እንደምታዩት ነካ አርጓት ወረደ። ነካ አርጓት የወረደው ወይም ደግሞ የ fair value gap ን 50% ሳይሞላ በትንሹ ነክቶ ከወረደ institutional order flow entry drill ይባላል። ምን ማለት ነው? Institution ኖች ይህንን direction ይዘውት እንዲሄዱ በጣም አመላካች ነው። ይሄ institutional order flow entry drill የምንለው ወይም ደግሞ price የ fair value gap ን 50% ሳይሞላ የተወሰነ ብቻ ነክቶ የሚወርድ ከሆነ ማለት ነው። Monthly fair value gap ላይም የተፈጠረው ያ ነው። ስለዚህ እንደምታዩት ይህንን ነካ ለተወሰነ ያክል፣ then መውረዱን ቀጠለ። ለ3 ሳምንታት bearish ነበር ይህን ካረገ በኋላ። ከዛስ still bearish የሚለውን idea አላፈረሰውም። የተወሰነ ወደ ላይ ወጣ። Deep premium ውስጥ ከገባ በኋላ bearish የሚለውን ሀሳብ ይዞ እየሄደ ነው። ስለዚህ institutional order flow entry drill የምንለው ሀሳብ liquidity እስከምንወስድ ድረስ bearish የሆነውን idea ይዘን እንድንሄድ ያደርገናል ወይም ይረዳናል። ስለዚህ price ኡ ወደ ታች ወረደ። የ monthly candle wick ኡን 50% ነካ፣ then ወደ ላይ ወጣ። ወደ ላይ ከወጣ በኋላ እንደምታዩት ምን ውስጥ ገባ? Normal premium ውስጥ ገባ። Normal premium ውስጥ ገብቶ ምን አገኘ? Bearish order block አገኘ። እዚች bearish order block ላይ warning አስቀምጫለሁ። ለምን? እቺ bearish order block አሁን ለሚኖረው movement essential አይደለችም። ምክንያቱም price ኡ more likely ወዴት ሊገፋ ይችላል? ወደ deep premium ሊገፋ ይችላል። ከስርም ሌላ bullish order block አለ። ስለዚህ እቺ maybe retrace እንዲያደርግ ታደርገዋለች እንጂ price ወደ deep premium ሳይገባ የሚመለስበት chance የለም ማለት ነው። ለምን? እዚህ ጋር ከ deep discount ነው የተነሳው። Deep discount ላይ ተነስቶ ነው ወደ ላይ እየወጣ ያለው።
ስለዚህ ከ normal premium ተመልሶ ይመጣል ብለን አንጠብቅም። Mostly ወደ deep premium ይገባል ወይ ደግሞ የሆነ liquidity ማግኘት አለበት ለመመለስ። ካልሆነ ከ internal ወደ internal ስለሚሆን እዚህ ጋር consolidate ነው እንዲያደርግ የሚያደርገው። ስለዚህ ይህን bearish order block ተጠቅሜ ቀጥታ entry ልግባ ብል maybe አልችልም፣ ይከብዳል። ይህንን ሀሳብ ማሳያችሁ lower time frame ላይ apply እንድታደርጉት ነው እንጂ higher time frame ላይ እንደምታዩት ምን አድርጓል? የተወሰነ ማውረድ ችሏል። ለ3 ሳምንትም ቢሆን ወርዷል። ግን ይህንን ሀሳብ lower time frame ላይ እንጠቀም ብትሉ retracement ነው የሚሆንባችሁ። Retracement ይሆንና እናንተን መጥቶ stop loss ኣችሁ ነክቶ ድጋሚ ያስወጣችኋል እዚህ bearish order block ላይ የምትገቡ ከሆነ። ስለዚህ price ከ deep discount የሚነሳ ከሆነ ወይ የሆነ high፣ ትልቅ የሆነ significant የሆነ high ወስዶ መመለስ አለበት ወይ deep premium ውስጥ ገብቶ መመለስ አለበት ብለን mostly እንጠብቃለን። ሁሌ እንደዛ ላያደርግ ይችላል። አሁንም ሁሌ እንዳትጠብቁ፣ ደጋግሜ የምነግራችሁ ነገር እዚህ ጋር የምናየውን ሀሳብ ሁሌ እንዳትጠብቁ። አሁን እያየን ያለነው most probably ሊፈጠር የሚችለውን ነገር ነው። ስለዚህ በ institutional order flow ሀሳባችን መሰረት እቺን bearish order block ለምን አላከበራትም? Price ኡ at least deep premium ውስጥ ገብቶ መውረድ ስለሚኖርበት፣ ካለዚያ ምን ይፈጠራል? ከ internal range liquidity ወደ internal አይነት movement ይፈጠርና price ኡ consolidate ያደርጋል። ስለዚህ እንደምታዩት እቺን ተጠቅሞ ከወረደ በኋላ ድጋሚ እቺን bullish order block ነካት። እዚህ ጋር bullish order block አለች። እሷን ከነካ በኋላ መውጣት ጀመረ ማለት ነው። ወደ ላይ ወጣ። እዚህ ጋር ሌላ order block አለ። እሱን order block ነክቷል። Deep premium ውስጥ ነው። Then ወደ ታች መውረድ ጀመረ። ድጋሚ ወደ ላይ ወጣ። መውረዱን እየቀጠለ ነው። አሁን እዚህ አካባቢ price ኡ ምን አደረገ ወደሚለው ስንገባ ደግሞ እሱ ደግሞ በደንብ long term ያለው movement ማየት እንድንችል በደንብ መልስ ይሰጠናል። ያም ምንድን ነው? የመጀመሪያው እዚህ ጋር ያለችው order block ናት። Price ኡ እዚህ ጋር retrace በሚያደርግበት ጊዜ ወደ deep premium ምንድን ነው ያደረገው? 50% ኡን የነካው። የምኑን? የዚህን order block 50% ወይም mean threshold ኡን የነካው። የዚህን order block mean threshold ከነካ በኋላ price ኡ ወደ ታች መውረድ ጀመረ። አሁን target ኣችን የሚሆነው የት ነው? እዚህ ጋር ያለው sell side liquidity ነው የሚሆነው፣ ወይም ደግሞ እዚህ ጋር ያለው previous year low ነው የሚሆነው። ይሄ December ነው፣ ይሄ previous year low ነው። ስለዚህ ያለፈው ዓመት low ነው mostly target ኣችን የሚሆነው፣ ምክንያቱም እየመጣ ያለው ከ deep premium ነው። ስለዚህ ወደ ታች እንደሚወርድ more confirmation ይሰጠናል ማለት ነው። አሁን ወደ ታች ወርዶ ይህንን low መስበር ሲችል፣ ይህንን low ከሰበረ በኋላ ይሄ የምታዩት sell side liquidity ያለን ወደዛ ምን ሄደው እኛም target ኣችን የሚሆነው ወደዛ ነው። ይህንን low ከሰበረ በኋላ ግን እዚህ ጋር ያለው low ከሰበረ በኋላ ወደ ላይ እቺ የምታዩትን fair value gap ለመሙላት ወጣ። እቺን fair value gap ከሞላ በኋላ then እንደምታዩት ወደ ታች መውረድ ጀመረ። ሌላ fair value gap ፈጠረ። ይሄ fair value gap ግን አይሞላም። ለምን? ወደፊት እናወራለን። Normal fair value gap፣ measuring gap እና breakaway gap የሚባል አለ። ለዛሬ measuring የሚባለውን በቀጣይ slide እናየዋለን። ለአሁን ግን ሌሎቹን ተዋቸውና እዚህ ጋር fair value gap ፈጥሮ ሳይሞላው አለፈ። Then ወደ ታች ወረደ። ይሄ የምታዩትን sell side liquidity ወሰደ። ይህን sell side liquidity ከወሰደ በኋላ still አሁንም ወደዚህ እንዲመጣ እኔ እጠብቃለሁ ብያችኋለሁ። ይህን ከወሰደ በኋላ ባለፈው ሳምንት የተወሰነ ተመለሰ። የተወሰነ ከተመለሰ በኋላ አሁን በሚመጣው ሳምንት እዚህ ጋር ምን አለው ማለት ነው? ይሄ የምታዩት fair value gap አለው። ያንን fair value gap rebalance አድርጎ የመውረድ chance እንዳለው አስባለሁ። ለምን ይሄን አሰብኩ? ወደ lower time frame አሁንም ገብተን ያለውን ነገር በደንብ ለማውራት እንሞክራለን። ቀጥሎ ምንገባው ወደ daily chart ነው። Daily ላይ ደግሞ ያለውን ነገር በደንብ ለማየት እንሞክር። ወደ daily ስንገባ ወደዚህ fair value gap፣ ወደ weekly ዋ fair value gap ልመልሳችሁ። ከዛ ጀምሮ ያለውን ነገር ለማውራት እንሞክር። Price ኡ መጀመሪያ የ order block mean threshold ነክቶ ነበረ። Weekly ላይ የነበረ order block ማለት ነው። Then ወደ ታች ወረደ። Weekly ላይ የነበረችውን fair value gap ሞላት። Also ደግሞ እዚህ ጋር ምን አለ? ይሄ breaker block ይባላል። Breaker block ማለት ከዚህ በፊት order block የነበረ በ bullish ጊዜ ግን ደግሞ እሱን invalid አድርጎት አልፎት መጥቶ break አድርጎት ወደ ታች ከወረደ በኋላ በተቃራኒ መንገድ ሲጠቀመው ማለት ነው። ይሄ bullish order block ነበረ። እንደ bullish ነበር ሊጠቀመው የሚገባው፣ ተጠቅሞታል። በእርግጥ ግን ተመልሶ ደግሞ በዚህኛው direction እንደ bearish ተጠቀመው። ምኑን? 50% ኡን። እቺን fair value gap ሲሞላ አብሮ የዚህን breaker 50% ነካ። Then እንደምታዩት በፍጥነት ወደ ታች ወረደ። ይሄ እዚህ ጋር የምታዩት ሌላ gap አለ። ያንን gap ፈጠረ። ስለሱ gap እናወራበታለን። ተመለሰ። ያንን gap ከነካው በኋላ ወረደ ድጋሚ። እዚህ ጋር ሌላ order block አለ። የዛን order block 50% mean threshold ነካ። Then እንደምታዩት ወርዶ sell side liquidity ያችንን ወሰደ። ይህንን sell side liquidity ከወሰደ በኋላ አሁን ወደ ላይ መለስ እያለ ነው። ወዴት? እዚች ጋር weekly ላይ ወዳየናት fair value gap፣ also ደግሞ እዚህ ጋር ተጨማሪ liquidity void ም ስላለ at least 50% rebalance መደረግ ስላለበት ወደዛ እየመጣ ነው። አሁን እዚች ጋ ወዳለችው gap more focus እናርግ። እዚህ ጋር የምታዩት አንድ gap አለች። እቺ gap ምን ትባላለች? Measuring gap ይባላል። Measuring gap ማለት በብዛት price equilibrium አካባቢ የሚፈጥረው gap ነው። ይሄ gap ያለው candle ወይም ራሱ gap ኡ ለ projection፣ ለ standard deviation projection ያገለግለናል። ያ ማለት ምንድን ነው? እዚህ gap የተፈጠረበት candle mostly project ለማድረግ ወይም ደግሞ price ኡ ይሄንን candle መሰረት አድርጎ ነው ከዚህ በኋላ የሚኖረው movement የሚቀጥለው። ያንንም እዚህ ጋር ባለችው candle ለማየት እንሞክር። ይኸው እዚህ ጋር standard deviation ዘረጋው፣ high ኡን እዚህ ጋር አረኩኝ፣ low ን ደግሞ measuring gap የፈጠረችው low ላይ አረኳት። እንደምታዩት እቺ gap የተፈጠረችው equilibrium ላይ ነው። ስለዚህ እቺ measuring gap ናት። ስለዚህ ወይ candle ኡን እንጠቀማለን ወይ ደግሞ ሙሉ gap ኧን እንጠቀማለን። Gap ኧን ብቻ ወይ candle ኡን ብቻ። Mostly እኔ የምጠቀመው candle ኡን ነው። ሙሉ candle ኡን እጠቀማለሁ። Then price ኡ ምን አረገ? እንደምታዩት ይሄንን በደንብ ይዩት ወደ ታች። እዚህ ጋር አሁን የፈጠራት low የት ነው የፈጠራት? የዚህ measuring gap candle ሁለት standard deviation ላይ ነው የፈጠራት። -2 ላይ ከደረሰ በኋላ ነው እንደምታዩት ወደ ላይ መመለስ የጀመረው። ከዚህ በኋላ የሚኖረው movement እዚህ measuring gap ላይ depend ሆኖ መሆን ይችላል። ወደፊት እናወራበታለን በደንብ አድርገን፣ ስለ standard deviation ምናምን ካወራን በኋላ በደንብ እናየዋለን። ስለዚህ እዚች measuring gap ላይ ተጠቅሞ እንደምታዩት ወደ ታች ወርዶ የእሷን ሁለት standard deviation exactly move አድርጎ እዛ ላይ sell side liquidity ወስዶ መመለስ ቻለ ማለት ነው። አሁን ወደዚህ gap ነው እየተመለሰ ያለው። ወደዚህ gap የተወሰነ ከተንቀሳቀሰ በኋላ ድጋሚ የሚወርድበት chance ይኖራል ብዬ እጠብቃለሁ። ስለዚህ በዚህ አይነት መልኩ ያለውን price action በ institutional order flow መሰረት ማየት ችለናል። I think አሪፍ የሆኑ idea ዎች ማግኘት ችላችኋል። ለዛሬ በደንብ እንድትይዙልኝ የምፈልገው ሀሳብ just price እንዴት order block ን ተጠቅሞ move ያደርጋል አንደኛ ሀሳባችን ነው። ሁለተኛ ሀሳባችን ደግሞ premium እና discount ን በእያንዳንዱ quadrant ላይ ወይም በእያንዳንዱ quarter ላይ ማውጣት የምንችልበት way እንዳለ እንድትረዱ ፈልጋለሁ። ከዛ በተጨማሪ ደግሞ ስለ breaker block፣ ስለ institutional order flow entry drill እና ከዛ በተጨማሪ ስለ measuring gap የተወሰነ hint ሰጥቻችኋለሁ እና እነዚህን ሀሳቦች መያዝ ይኖርባችኋል ማለት ነው። ተጨማሪ ያወራናቸውም ሀሳቦች ይኖራሉ። እነሱንም በደንብ በ note ኣችሁ ይዛችሁ backtest ለማድረግ፣ check ለማድረግ ሞክሩ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። የዛሬ ቪዲዮአችን ይህን ይመስላል። ጥሩ ነገር እንዳገኛችሁበት፣ እንደተማራችሁበት ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቀን፣ መልካም የ trading ሳምንት ይሆንላችሁ።